የገደራ ደረጃ አንደኛ ትምህርት ቤት ስምንተኛ ክፍል ተማሪ ነኝ። እንግዲህ እንደሚታየው እንግዲህ በዚህ በስምንተኛ ክፍል ዙሪያ የወንበር እጥረት አለ። የወንበር እጥረት በድንጋይ ላይ እየተቀመጥን ያለው፣ ይሄ በድንጋይ ደግሞ እየተቀመጥነው ከባድ ተጽዕኖ አሳድሮብናል። ይህም ስንል አንደኛ ስንቀመጥ ቁርቋሬ ስለሚፈጥር ከዛ ያን ቁርቋሬ እናስተካክላለን እያለ ወደ ብላክቦርዱ ተመልሰን የማየታችን በምናይበት ጊዜ የዛን ጊዜ በምናይበት ጊዜ የመከታተላችን አቅም ዝቅተኛ ይሆናል።
ያው በትምህርት ቤት ዙሪያ ያለው እጥረት የወንበር እጥረት፣ አሁን ለምሳሌ የቡድን ስራ ስንሰጥ አይመቸንም። ደግሞ ስንማርም ደግሞ ድንጋይ ላይ እየተቀመጥን ይቆረቁረናል፣ ደግሞ እንዳንከታተል ያደርገናል። ያው እኛ ስለሚቆረቁረን ያው ብዙም ትምህርቱ ለመከታተል አስቸጋሪ ሆኖብናል።
በዚህ አሁን በዚህ በገደራ አንደኛ ደረጃ ትምህርት ቤት ውስጥ ያለው ችግር የወንበር ችግር ነው። አሁን የወንበር ችግር ድንጋይ ላይ እየተቀመጥን ነው የምንማረው እና እንጨት ላይ እየተቀመጥን ነው የምንማረው። በዚህ ድንጋይ ላይ እና እንጨት ላይ በምንቀመጥበት ተቀምጠን በምንማርበት ጊዜ ትምህርቱም አይገባን። ሁለተኛ ደግሞ እንደዚህ በአንድ ላይ ሆነን ለመወያየት ለመረዳዳት አይመቸንም። መምህራኖች ደግሞ እንደዚህ በቃ ዙሪያውን እንትን እያሉ እንትን ለማከታተል አይችሉም። ለመምህራኖችም ችግር ከባድ ችግር አለው እና አይመቸንም።
ስሜ መምህር መላክ እባላለሁ። የገደራ አንደኛ ደረጃ ትምህርት ቤት የባዮሎጂ መምህር ነኝ። ያው እንደሚታየው ተማሪዎቻችን ያው የግብዓት እጥረት አለ በትምህርት ቤታችን። ዋና መሰረታዊ ችግር የሆነብን ያው የወንበር እጥረት ነው። ያው የወንበር እጥረት አለመኖሩ ደግሞ ተማሪዎች አብዛኛው እንደሚታየው መሬት ላይ ተቀምጠው፣ በተመሳሳይ ድንጋይ ላይ አብዛኛው የተቀመጡት። ይሄ ደግሞ አይደለም ትምህርትን 40 ደቂቃ እስከ 6 ሰዓት መቆየት ነውና ትንሽ እንኳን ለመቆየት በጣም የሚከብድበት ሁኔታ አለ። በተመሳሳይ ላብራቶሪም ሌሎችም እንትኖችን አምጥተን በምናሳይበት ጊዜ ግብዓት እጥረት ስላለ የላብራቶሪ class አስቸጋሪ ሁኔታ የፈጠረበት ነገር አለ። በተመሳሳይ የቡድን ስራ እንሰጣቸዋለን። ጎበዝ ተማሪዎች የት ቦታ እንደሚቀመጡና ሌሎች እንደሚያስረዱ አሁን እኛ በጣም የተቸገርንበት ሁኔታ አለ። ተማሪዎችን በተመሳሳይ የቡድን ስራ በሚሰጥበት ጊዜ እነዚያን የቡድን ስራዎችን አብረው ተንቀሳቅሰው ለመስራት በጣም ተጽዕኖ የፈጠረበት ሁኔታ አለ። ከሌሎች ትምህርት ቤት ተማሪዎች ጋር ደግሞ የእኛ ተማሪዎች በውጤትም ሆነ በትምህርት ፍላጎታቸው ተወዳዳሪ ለመሆን አንዱ ፈተና የሆነባቸው ይሄ የወንበር እጥረት መኖሩ ነው። ይሄ የወንበር እጥረት ቢቀረፍልን ተማሪዎቻችን ያው እኛ የምንላቸውን ነገሮች እየሰሩ በቡድን ሊሆን ይችላል፣ ሌሎችን ነገር እየሰሩ ጥሩ ውጤት የሚያስመዘግቡበት ሁኔታ ይመቻቻል። ያው እያቀረብን ነው። በተቻለ መጠን ራሱ ተማሪዎች ጣውላ ነገር አዘጋጅተው ራሱ ይዘው መጥተው እዚህ ወንበር እንስራ የሚል ሀሳብ ውስጥ የደረስንበት መግባባት ነበረ።